የጠቅላይ ሚኒስትሩ የቻይና ጉብኝትና አንገት አስደፊው የኢትዮጵያ ዕዳ። ጠቅላይ ሚኒስትር አብይ አህመድ በ One Belt One Road Initiative ለመሳተፍ ወደ ቻይና አቅንተዋል። ዶክተር አብይ ከወር በፊት ባደረጉት የፓርላማ ንግግራቸው ገና ወደ ስልጣን ሲወጡ ለመንግስት ሰራተኞች የ2 ወር ደሞዝ እንኳን መክፈል የሚችል ተቀማጭ ገንዘብ አልነበረንም ብለው ሀገሬውን ማስደንገጣቸው ይታወሳል። አሁን ደግሞ በዓለማችን ግዙፍ ወደ ሆነው ባህር ዘለል የመሰረተ ልማት ፕሮጀክት ለመሳተፍ ወደ ሩቅ ምስራቅ ሲያቀኑ ከአፍሪካ ሁለተኛዋ የቻይና ባለ ዕዳ ሀገር እየመሩ ነው። መረጃዎች እንደሚያሳዩት ኢትዮጵያ 23 ቢሊዮን ዶላር ዕዳ ካለባት አንጎላ ቀጥላ በአፍሪካ ሁለተኛዋ በከባድ ብድር ውስጥ የተዘፈቀች ሀገር ሆናለች። እስከ ቅርብ ጊዜ ድረስ 13.5 ቢሊዮን ዶላር ብድር ከቻይና እንደተበደረች የጆን ሆፕኪንስ ዩኒቨርሲቲ ጥናት መረጃ ያሳያል። ይህ ለመሰረተ ልማት ግንባታ በሚል ቻይና ከ5 ዓመታት በፊት ባስጀመረችው የ One Belt One Road ፕሮጀክት ሰበብ የተወሰደ ብድር ነው። በቅድሚያ One Belt One Road የሚባለው ፕሮጀክት ምንድን ነው የሚለውን እንመልከት። One Belt One Road በፕሬዝደንት ሺ ጂንፒንግ ከ5 ዓመታት በፊት የተጀመረ ባህር ዘለል የኢኮኖሚ መርሃ ግብር ነው። ዓላማው ደግሞ ቻይና በሀገር ውስጥ የተቀዛቀዘውን ኢንቨስትመንትና የሀገር ውስጥ ምርት ፍላጎት መቀነስን በመገንዘብ ትኩረታቸውን ባህር ማዶ ለማድረግ ያለመ ፕሮጀክት ነው። የካፒታል አቅማቸው ሰማይ የነካ ባለሀብቶቿ በነፍስ ወከፍ የሚሳተፉበትን ስልት በመንደፍም መሰረቱን አፍሪካ፣ መካከለኛው ምስራቅ፣ አውሮፓና ደቡብ ምስራቅ እስያ ላይ አድርገውታል። በዚህ ፕሮጀክት 60 ሀገራት የተካተቱበት ሲሆን ዋነኛ ትኩረቱ የመንገድ፣ ባቡር፣ ኢንዱስትሪ ፓርኮችና ወደብ ልማቶች ዙሪያ ነው። ለዚህ ደግሞ በወቅቱ ከ4 እስከ 8 ትሪሊየን የአሜሪካን ዶላር ወጪ እንደሚያወጣ ነበር የተሰላው። ኢትዮጵያም የዚህ ግዙፍ ፕሮጀክት ተጠቃሚ ሆና ከፈረንጆቹ 2013 ጀምሮ ለተለያዩ ፕሮጀክቶች ግንባታ ከቻይና መንግስት፣ ባንኮችና ኩባንያዎች ለቁጥር የሚታክት ብድር ስታጋብስ ቆይታለች። ከቅርብ ዓመታት ወዲህ የቻይና ባለሙያዎች በርከት ብለው በኢትዮጵያ መኖር መጀመራቸው የአደባባይ ምስጢር ነው። ምክንያቱም ኢትዮጵያ ከቤጂንግ ብድር ተበድራ ሀገር ውስጥ ለምታከናውናቸው የመሰረተ ልማት ግንባታዎች መሐንዲሶቹ እነሱ በመሆኑ ናቸው። ለመረጃ ያክልም ኢትዮጵያ ከቻይና ብድር ወስዳ ያስገነባቻቸውን ፕሮጀክቶች እንመልከት። የኢትዮ ጅቡቲ ባቡር መስመር፣ የአዲስ አበባ ቀላል ባቡር፣ የቦሌ ዓለም አቀፍ ኤርፖርት ማስፋፊያና የግዙፍ የስኳር ፕሮጀክቶች እንደዚሁም የመሳሰሉት ይገኙበታል። 100 ሚሊዮን ሕዝብ ያላት ኢትዮጵያ ከ1983 ዓ.ም ወዲህ ባህር በር የሌላት ሀገር እንደሆነች ይታወቃል። ይህ ደግሞ በአፍሪካ ቀንድም ሆነ ምስራቅ አፍሪካ ግዙፍ የፖለቲካ ኢኮኖሚ ማዕከል ለመሆን ያቀደችውን ሀገር 30% የምድራችን ንግድ ልውውጥ ከሚደረግበት ቀይ ባህር አካባቢ በተወሰነ መልኩ አግሏት ቆይተዋል። ከወደብ ከተሞች ወደ መሀል ሀገር ሸቀጥና ነዳጅ ለማስገባት ከባድ መኪኖችን ስትጠቀም የኖረችው ኢትዮጵያ በ2003 ዓ.ም ከአዲስ አበባ እስከ ጅቡቲ ምዕራባዊ ከተማ ዶራሌህ የሚያገናኝ የባቡር መስመር ግንባታ ተካሂዶ በፈረንጆቹ 2016 ተመርቆም ስራ መጀመሩ ይታወቃል። ለዚህ ቀላል ባቡር ግንባታ ደግሞ ኢትዮጵያ ከቻይና ረብጣ ቢሊዮን ዶላር ተበድራለች። 756 ኪሎ ሜትር የሚሸፍነው የኢትዮ ጅቡቲ ባቡር መስመር ዝርጋታ 70 በመቶውን የቻይና Import Export ወይም ኤግዚም ባንክ ነበር የሸፈነው። ይህ ማለት ወደ 3 ቢሊዮን ብር እንደሆነ የሳውዝ ቻይና ሞርኒንግ ፖስት ዘገባ ያመላክታል። ከዚህ ባለፈም ኢትዮጵያ ከቻይና በፕሮጀክት መልኩ ከወሰደቻቸው ብድሮች መካከል ከህዳሴው ግድብ እስከ አዲስ አበባ ለተዘረጋው ከፍተኛ የኃይል ተሸካሚ የኤሌክትሪክ መስመር 1 ቢሊዮን ዶላር፣ ለአዲስ አበባ ቀላል ባቡር ግንባታ 457 ሚሊዮን ዶላር፣ ለአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የመንገደኞች ተርሚናል ማስፋፊያ 400 ሚሊዮን ዶላር፣ ለኢትዮጵያ ጅቡቲ ባቡር 3 ቢሊዮን ዶላር የሚጠቀሱ ናቸው። ከዚህ በተጨማሪም በ8 ቢሊዮን ብር የተገነባው የአዲስ አበባ አዳማ የፍጥነት መንገድ ግንባታ የተከናወነውም ከወጪው 70% ከቻይና በተገኘ ብድር ነው። ኢትዮጵያ የ 3G እና 4G የሞባይል ስልክ ኔትወርክ ዝርጋታን ያከናወነችውም ከዚሁ ከቻይና ከተገኘ 1.6 ቢሊዮን ብር መሆኑ ይታወሳል። ችግሩ ኢትዮጵያ ብድር ወስዳ ብቻ ሳይሆን ገንዘቡ ለሙስና በተጋለጡ ፕሮጀክቶች ላይ መዋሉና በአግባቡ ጥቅም ላይ አለመዋሉ ነው። ለዚህም ሲባል ከቻይና መንግስትና ባንኮች የተበደረችው ገንዘብ ሀገሪቷን ወዳልተፈለገ ችግር የሚገፋና አለኝ የምትለዋን ንብረቷን በማስያዣነት ለቻይና መንግስት አሳልፋ እንድትሰጥ ያስገድዳታል የሚሉ ስጋቶች ነበሩ። ምክንያቱም አፍሪካ፣ አውሮፓና መካከለኛው ምስራቅን ከሩቅ ምስራቅ ጋር የሚያገናኘው የባቡር መስመር ፕሮጀክት የቻይና ኢምፔሪያሊዝም ማስፈጸሚያ ነው የሚልና ሀገራት ያላቅማቸው ብድር እንዲወስዱ በማድረግ ብኩርናቸውን ለዚችው ባለጸጋ ሀገር አሳልፈው እንዲሰጡ ታደርጋለች የሚል ሐሜት ስለሚቀርብበት ነው።
ለዚህ ደግሞ ማሌዥያ፣ ማልዲቪስና አፍሪካዊቷ ናሚቢያ ከ One Belt One Road ኮንትራት ያቋረጡበትና ጥያቄ ያነሱበት አጋጣሚ ምስክር ነው። በተለይም ጎረቤት ሀገር ኬንያ የሞምባሳ ወደብን ለማስገንባት ከቻይና በ One Belt One Road ፕሮጀክት ስር የወሰደችውን ብድር መክፈል አቅቷት ራሱ ሞምባሳ ወደብን አሳልፋ ለመስጠት ተገዳለች የሚል መረጃ ሲወጣ እንደነበር የቅርብ ጊዜ ትዝታ ነው። ኢትዮጵያም ከቻይና የተበደረችው ብድር መክፈያ ጊዜው ደርሶ ምናልባትም ህዳሴ ግድብን ጨምሮ አለኝ የምትለዋን ብሔራዊ ሀብት በማስያዣነት ትሰጣለች የሚል ስጋት እንደነበርም የቅርብ ጊዜ ትዝታ ነው። ነገር ግን ጠቅላይ ሚኒስትር አብይ አህመድ መስከረም ወር በተደረገው የፎካክ ጉባኤ የዕዳ መመለሻ ጊዜው እንዲራዘም ማድረጋቸው ይታወሳል። ይህ በትንሹም ቢሆን የኢትዮጵያን debt tracking ወይም የዕዳ ማቅለያ ጊዜ ማራዘሙ ለጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ሪፎርም የእፎይታ ጊዜ የሰጠ እንደሆነ የሚታወስ ነው። በቻይና የኢትዮጵያ አምባሳደር ተሾመ ቶጋም ከወር በፊት ከ South China Morning Post ጋር ባደረጉት ቃለ ምልልስ ኢትዮጵያ ከቻይና የተበደረችውን ከፍተኛ ገንዘብ ለማቅለልና የመመለሻ ጊዜውን ለማራዘም ድርድር ላይ መሆኗ ተናግረው ነበር። ትላንት ለ One Belt One Road Initiative ወደ ቻይና ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ኢትዮጵያ እስከ ፈረንጆቹ 2018 ዓ.ም መጨረሻ የተጠራቀመ የብድር ወለድ ሙሉ ለሙሉ እንዲሰረዝላት ጠይቀው አዎንታዊ ምላሽ አግኝተዋል። ቁም ነገሩ ግን ይህን ያህል ብድር ተሸክማ ያለችው ኢትዮጵያ የገጠማት የሀገር ውስጥ ግርግር በእጅ አዙር ለውጭ ሀገራት ተጽዕኖ እንዳያጋልጣት ስጋት ውስጥ መውደቋ ነው። ከዚህ ባለፈ ኢትዮጵያ ከቻይና ውጭ ከሌሎች አበዳሪ ሀገራትና ተቋማት የመበደር እድሏ ጠባብ ሆኗል። ሀገራት አሊያም multilateral አበዳሪዎች ብድር ለመስጠት የሀገሪቷን የመበደር አቅም በቅድሚያ ያሰላሉ። በዚህ ስሌት ኢትዮጵያ የመጨረሻውን ደረጃ ትይዛለች። ምክንያቱ ደግሞ ከአንድ ሀገር ብቻ የወሰደችው ዕዳ ከአቅም በላይ በመሆኑ ሌሎች አበዳሪዎች አምነው ገንዘባቸውን ለመስጠት ይቸገራሉ። ማህበራዊ ኃላፊነት ያለባቸው እንደነ ዓለም ባንክ አይነት ተቋማት ከሚሰጡት ጥቂት እርዳታ ባለፈ ኢትዮጵያ ለግዙፍ ኢንቨስትመንቶች ከሌላ ሀገራት ብድር የመውሰድ እድሏ የጠበበ እንዲሆን አድርጎታል።